ሰላም፣ እንዴት ናችሁ? ሳንድራ ነኝ። እንግዲህ ዛሬ ደግሞ ሁለት ቪዲዮዎችን ነው ይዤላችሁ የመጣሁት። አንደኛው ያው መንሱር ጀማል ስለ ትዳር ህይወቱና ስለ ልጁ ገልጿል። ሁለተኛው ደግሞ I think ዳኒ ሮያል ጨልሏል ይመስለኛል እና እሱን ቪዲዮ ነው ይዤላችሁ የመጣሁት። አብራችሁኝ ነው።
ሰዎች ኢትዮጵያ ላይ ያላቸውን image የሚያበላሽ ብዙ ነገር እየሰሙ ስለነበረ ያንን አይምሮ አስተካክሎ ወደ ሀገር ውስጥ ማስገባቱ ትንሽ ጊዜ ፈጅቶብናል። በእርግጠኝነት ከተወሰኑ ጊዜያት በኋላ ወደ B መጥቼ B ደርሻለሁ ብዬ surprise አደርጋለሁ።
የመንሱር ሳክስ ነው የሰለቸኝ በእናታችሁ።
እውነቱን ለመናገር መንሱር ትዳር ነበረው። በእስልምና አስተምሮ ሙስሊም ስትሆን በብዛት የሙስሊም family early እንድታገባ ነው የሚፈልገው። ወንዱንም ማለት ያው ከ underage ካለፍክ በኋላ፣ ከ18 ከ20 በኋላ ቶሎ አግብተህ ልጅ እንድትወልድ ይፈልጋል ማህበረሰባችንና በጣም ልጅ ሁኜ አግብቼ ወልጃለሁ። ቴፒ የሚባል ሀገር ላይ ያኔ አይሱዙ ሹፌር ነበርኩኝ። አጋጣሚ ሆኖ even ሹፌር ሁኜ እያለው ከተጋባን በኋላ ቤተሰቦቿ ሌላ መኪና ገዙ። የእነሱን መኪና ነዳ ነበር ማለት ነው። እዛኔ ሹፌር ሁኜ እያለው ልጅ ነበረኝ። የሆነች ፎቶም social media ላይ በጣም እየዞረች ነው። እንዲያውም በነገራችን ላይ እሱ ፎቶ ላይ ምን comment በጣም fun አስደረገኝ መሰለ። መንሱር 70 ሱፍ አለኝ ያለው ይሄን ሱፍ ጨምሮ ከሆነ ሸውዶናል ማለት ነው ያሉት ሰዎች፣ እውነት አንተ comment የጻፍከው ሰውዬ በጣም ነው የገረመኝና ትዳር ነበረኝ፣ አንድ ልጅ አለኝ። እንግዲህ ምንድነው በሰዓቱ ያው ወጣትነቱም አለ። እውነቱን ለመናገር በጣም ጥሩ ቤተሰብ ያሳደጋት ልጅ ነች። ቤተሰቦቿም በጣም የተባረኩ ቤተሰቦች ናቸው፣ ጥሩ ሰዎች ናቸው። ግን አንዳንዴ እኔ ሙስሊም ስለሆንኩኝ የትዳር ሁኔታዬም በተለይ ትዳር የሚሰጠኝም አምላክ ነው ብዬ ነው የማስበው። ስፈታም ደግሞ አላህ ካልፈቀደው ሰዓቱ ሲደርስ ፈጣሪ ፍቺን እጅግ በጣም ከሚጠላው ነገር ቢኖር የእኛ መጽሐፍ እንደሚለው ፍቺ ነው። በዚህም ደግሞ ግን የፈቀደው ነገር ነው ማለት ነው። ሰዎች ካልተግባቡ አብሮ መኖር አይችሉም። ድሮ አገር ቤት እያለሁ ከትዳሬ በፊት እኔ አዲስ አበባ መግባት፣ ራስን መቀየር፣ ሌላ ዓለም መሄድ ህልሜ ስለነበረ እዛ ቴፒ እያለሁ ሹፌር ሁኜ በነበርኩበት ሰዓት አዲስ አበባ የመግባት በጣም ህልም ስለነበረኝ በሰዓቱ የነበረች ባለቤቴ ደግሞ ቤተሰቦቿን እዛ ታግዝ ስለነበረ አዲስ አበባ መግባት ፍላጎት አልነበራትም። በመሀል የተለያየ አመለካከት ነበረንና አዲስ አበባ መምጣት ጀመርኩኝ እኔ። ከዛ በኋላ understand መደራረጉ ሳይቀር ሲቀር እኔ በምን አምናለሁ፣ ከሰው ጋርም ስጣላ አይደለም ከትዳር አጋር አይደለም ከጓደኛ ጋር አብሬ የምኖረው ጓደኞቼን እንኳ ስህተተኛ ሁኜ አልለያይም። ካልተስማማን ያው ባለመስማማት ላይ ተስማምተን በፍቅር እንለያያለን ማለት ነው። ያው እኔ አዲስ አበባ መግባት በሰዓቱ ፍላጎት ስላልነበራት፣ እኔ ደግሞ አዲስ አበባ መግባት በጣም ህልሜም ስለነበረ ከህይወት ስኬቴ መሀል አንዱ ስለነበረ የገጠር ልጅ ሆኖ እዛ መቅረቱን ብዙም አልፈልግም ነበር። ለምን የገጠር ልጅ ሆነ እዛ ቀርተህ ብዙ production መስራት ትችላለህ አሁን ባለበት ሁኔታ። በእኛ ዘመን ግን ብዙ infrastructure ኦች ባልተስፋፉበት ሰዓት ስለነበረ አዲስ አበባ መግባት አለመግባት በሚለው ላይ ብዙም ስላልተስማማን ያው በስምምነት ተለያይተን፣ በነገራችን ላይ የራሷ ህይወት አላት፣ ሁለት ልጆች አሏት። ለልጄ ሌላ ሁለት ልጅ ወልዳ ከሌላ ትዳር ማለት ነው ደስ የሚል ህይወት እየኖረች ነው ያለችው ማለት ነው።
ደስ ይላል። ማለት negative ነገር አላወራም ስለ ቀድሞ girlfriend ኡ ማለት የሚስቱ። ማለት ያው ብዙዎቹ ከተለያዩ በኋላ ጀጅ የሚያደርጉት ነገር አለ አይደል? የሆነን ሰው ላይ ጥፍ የሚያደርጉት ነገር አለ እና እኔ ያላየሁበትም እና ደስ ብሎኛል እንደዛ ስላላለ።
የለም በሚለው ቀጥታ ቋንቋ የፍቅር አጋር የለኝም። ማገባውን ሰው አነጋግራለሁ። Accept ካደረገች immediately ወደ ትዳር ወደ ኒካህ ነው የሚሄደው እንጂ በፍቅር ረዥም ዓመት አብሮ መኖርና በፍቅር ወደ ዝሙት ሂዶ ትዳር እኔ የማምንበት ነገር ስላልሆነ ካገኘው አሁን በዚህ ሰዓት የምወዳትን ለትዳር ያጨዋትን ሴት ቀጥታ ወደ ትዳር ነው የምወስደው እንጂ ከፍቅር ጋር በተገናኘ መልኩ የተለያየ መዝናኛ ቦታ አብሮ በመሄድ ሐራም የሆኑ ፈጣሪ የማይፈቅዳቸውን ነገሮች በማድረግ ጊዜ ማባከን አልፈልግም። የፍቅር አጋር በሚለው አላምንበትም ማለት ነው። እድሜ ስንት ነው? እድሜ
አያምንበትም። ቀጥታ ወደ ትዳር መግባት ነው የሚፈልገው። የምትፈልጊ ካለሽ ቀጥታ መግባት አናግሪው።
እድሜ 30 plus ነው። 30 plus 39ም ነው እንዳትሸወዱ። 31 እያልኩ አይደለም።
አንድ ሊሆን ይችላል፣ እውነት ነው። ግን 30 plus ማለት 39ም ስለሆነ 40 ደግሞ ስገባ 40 plus እያልኩ እሄዳለሁ። ለጊዜው ግን 30 plus በሚባለው ይያዝልኝ። Financial
ስብስብ የሚለው ነገር አለ፣ የሆነ በጠስጠስ እንዳይሰማኝ የሚለው ነገር አለ።
Freedom ላይ ለመድረስ ወጣቶች ምን ያድርጉ? Financial freedom ላይ ለመድረስ ፍላጎቱ ካለ ስራን ባለመናቅ ስራ መስራት ነው ትልቁ ነገር። አሁን ሰዎች ከሚሊዮን ብር ካፒታል የሚጀመር ይመስላቸዋል። አንተ እውነተኛ ለውጥ ከፈለግ በ10,000 ብር መጀመር ትችላለህ። በ50,000 ብር መጀመር ትችላለህ። በ20,000 ብር መጀመር ትችላለህ።
By the way እኔ ብዙ ይሄ ሀብታም ነኝ የሚሉ ሰዎች I'm sure እኮ ላይሄዱበት እኮ ይችላሉ ያን ወይ ማለት ነው። ግን ይሁን ከደረሱ ስራ ባለመናቅ፣ አንድ ብርን በመቆጠብ በማስቀመጥ እያሉ የሆነ የሰው ነው የሚያጮሁት ነገር አለ።
በ50,000 ብር መጀመር ትችላለህ። በ20,000 ብር መጀመር ትችላለህ። ያንን ቆጣቢ ትውልድ ከሆንክ ለውጥ የማታሳይበት
የለንም። 50,000 ብርም 10,000 ብርም የለንም።
ሁለት መኪና አለ። ምንድና ምናቸው የሚለው ይቆይልን። በህይወትህ የማይረሳ አባባል፣ ስኬታማ ለመሆን ከፈለግ እናት አባትህን አክብር፣ ለእናት አባትህ ጊዜ ስጥ፣ ለእናት አባትህ መስዋዕትነት የከፈሉልህን ያክል እንኳ ባትችል የምትችለውን ነገር አድርግላቸው የሚለው የህይወት ምግባሬ ነው ለኔ። የእናትና የአባት ክብር፣
እውነት ብሏል። By the way እውነት ነው።
ትልቅ ቦታ ስላለው ለህይወቴ፣ ለስኬቴ ስኬታማ ያደረገኝ የእናቴ ዱዓ ነው ብዬ ነው የማስበው። የእናቴ ጸሎት ነው ብዬ ነው የማስበው። እና እናትና አባትህን አክብር የምትለው word ለእኔ ትልቅ ቦታ አላት።
በመጨረሻ by the way የተናገረው ነገር real ነው፣ እውነት ነው፣ እውነት ነው። የመንሱርን ቪዲዮ ጨረስኩኝ። ወደ ሁለተኛው ቪዲዮ ልሄድላችሁ።
በቃ ሁሉ ነገር አስጠልቶኛል። ሁሉ ነገር ሰለቸኝ።
አንተ ምን ነው?
ልጆቹ ግራ ተጋቡ።
በቃ ሁሉ ነገር አስጠላኝ፣ ሰለቸኝ። በቃ
ዳኒ በገብርኤል በገብርኤል።
ስራው ሁሉ ተበላሸ። በቃ
የምን ስራ የተበላሸ?
ቀኑን ሙሉ እንደዛ ስሰራበት የነበረው ነገር ተበላሸ።
በቃ ይበላሻ ይበላሻ።
አገናኝቼ edit እያደረኩት ነበር።
ችግር አለ ታዲያ? ሌላ ሰው ይመጣል፣ ሌላ ሰው ይመጣል አላለኝ። አንተ እንደዚህ በሆንኩ
ከጠዋት ጀምሮ እንደ edit ሳደርግ እያያችሁ ያለበት ሳስተካክል ነበረ።
በዚህ ነው ደግሞ የምታስተካክለው?
አገናኝቼ እያስተካከልኩ ነበረ። ከዛ በኋላ እንዳለ የነበረው እንዳለ ፋይል አጠፋው። ከጠዋት ጀምሮ ስለፋበት
ወደቀ እንዴት ብሎ ወድቆ ነው?
ተራ ልጅ ወደዚህ ጣሉት።
ራስህን
ትስቃላችኋል።
Prank እያረጋቸው ነው። ፊቱ ላይ የሆነ ፈገግታ ነገር ይታያል። ሲስቁ ትስቃላችሁ አንድ ምናምን ይላል።
በጣም ተጨነቀ።
ታዩ እኮ ይኸውልሽ፣ እጅሽን ቆርጠሻል። ታዩ እጅሽን ቆርጠሻል። ታዩ በቃ።
ምንድን ነው ይሄ? በድንግል ማርያም።
በቃ ሁሉ ነገር እያስጠላኝ ነው።
አንተ ያልከው እንደዚህ
እኔ እኮ አንተ የሆነ ነገር ትሆናለህ ብዬ ነው እንትን ያልኩት።
እኔ በገብርኤል
አልተረዳችሁኝም፣ አልተረዳችሁኝም።
ቲቪ ደግሞ በጣም
ከጠዋት ጀምሮ ነው የለፋሁት።
እኔ ዳኒ ምነው ወዴት እየሄድክ ነው ያለኸው? እመቤቴን አሁን እየሰፋ አይደለም መብራት።
እያበድክ እኮ ነው ግን የታወቀ።
ያበድክ እኮ ነው ግን እየታወቀ ነው። እውነታቸውን ነው፣ ያበደ ነው። Prank እያረጋቸው ከሆነ ግን ይሄ ልጅ እኔ እንጃ።
ኦ አታስረጂኝ። እኔ ምንም እንድታስረጂኝ አልፈልግም። ግቡ በቃ። ሲጀመር ለምን መጣችሁ? ለምን መጣችሁ?
እስቲ በስመ አብ በል በመብርሃን። ራስህ
ሲጀመር በዚህ ሌሊት ማን አስነሳህ?
ሲጀመር ማን ማላችሁ ያገባችሁ? ሂዱ ግቡ። እናንተ እኔ እንደፈለግኩ ምን አገባችሁ? ምን አገባሽ? አይመለከታችሁም። ተውኝ በቃ ሂዱ ግቡ።
እኛ እኮ አንተ
አግዘሽኛል፣ አግዘሽኛል። ስራ አግዛችሁኛል። ስራ አግዛችሁኛል፣ አላገዛችሁኝም። አይመለከታችሁም። እና ምንድን ነው?
ነገር ነው ዳኒ።
ማነው መሰልክ ነው ቀኑ ሙሉ እንደዛ ቁጭ ቤት ጭራሽ ትስቂያለሽ እንዴ?
የኔ
ቀላል ነገር እኮ አይደለም ሊሰራ የነበረው አንድ ነገር ማለት ምን ማለት ነው? ምን ማለት
የሆነ ሳቁማ እያመለጥ ሊያመልጠው እያለ ነው።
ታስተካክያለሽ? ቀኑ የለፋሁበት ነገር ታስተካክያለሽ።
ያልገባኝ ነገር ዳኒ ምንድን ነው የተበላሸው?
እስከ ዛሬ ድረስ ቆይ ስንት ነገር ተበላሽቶ አያውቅም እንዴ ዛሬ እንደዚህ?
እንዳይቆጥሽ ፍቅሬ፣ ይህ ቲቪ ለምንድን ነው የማይነሳው ቦታ?
ታዩ በቃ አትዩ፣ አትዩ፣ አትዩ። ማየት አልፈልግም። የቲቪ ቀላል ማየት አልፈልግም። ቀኑ ሙሉ የለፋሁበት ነገር
በጣም ራጃ አሁን ካንተ ደግሞ
ነው እንጂ።
እናንተ ትቀልዳላችሁ አይደል? እኔ በዚህ ሁኔታ ላይ ትቀልዳላችሁ።
ገና
እናንተ ትቀልዳላችሁ አይደል? እኔ በዚህ ሁኔታ ላይ ትቀልዳላችሁ።
ምን እየሆኑ ነው እነዚህ ሰዎች?
ምንድን ነው? እሺ ይሄ ስባሪ ምንድን ነው? ዳኒ አበድክ እንዴ? ወይ ጸበል ልሄድ ነው?
አይ አይ።
ለማንኛውም ማለት ነው እንደ ነገር ልንገራችሁ።
ዳኒ ለሊት ነው።
ብቻ አስተካክለዋለሁ።
ለሊት ነው።
ቲቪውን ነገ መጥቼ እገዛለሁ። ችግር የለውም። ቲቪውን ተካላችሁ።
ምንም ተካብዶ በቃ ተሰበረ፣ አለቀ።
ቲቪ ይሰራል። ገብታችሁ ተኙ።
አታውቅም? ደስ ይላሉ አይሉም ሲጨቃጨቁ?
ደስ ይላል።
የለፋሁበት ነገር እዚህ ጋር መጥቼ ይሰራል። የለፋሁትን ነገር።